ዜማ ወጥበብ፣ ዜማ ወጥበብ።
ባህራን። የባለጠጋው ቤት ሞልቶ ተትረፍርፎ ሁሉ በየአይነቱ፣ በድሃው ጎጆ ውስጥ የእህል ሽታ ጠፍቶ ይሰማል ጩኸቱ። በባለጠጋው ቤት መሰንቆ ሲሰማ እንዚራው ሲመታ፣ በጎረቤት ሐዘን በጎረቤት ችግር ይሰማል ጧት ማታ። በእንዲህ ግብር ሲኖር ሀብታም ተመችቶት ለድሃው ሳይራራ ይፈራረቅ ነበር ወቅት እየጠበቀ በድሃው ጎጆ ላይ የክረምቱ ሐሳር የበጋው መከራ። ቸሩ መድኃኔ ዓለም የፍጥረት ባለቤት የሁሉ አስገኚ መጋቤ ዓለማት የድሃውን ሐዘን የባለጠጋውን ጥጋብ ተመልክቶ እንዲሰጥ ከሰጠው ስላላካፈለ ልቦናው ራርቶ የሀብታሙን ንብረት የድሃው ልጅ ይውረስ አለ ተቆጥቶ። ይህን መልካም ዜና የምስራች ይዞ ከሰማይ ወረደ። መልአኩ ሚካኤል በድሃው ጎጆ ውስጥ በምሕረት ጋረደ። ባሏ ለሞተባት ሕፃን ልጅ ታቅፋ ላዘነች መበለት ምስራች ነገራት በሚያጽናና ቃላት። ይህ ልጅ በትውልዱ ገናና ይሆናል፣ የዚህን ባለጠጋ ሀብትና ንብረቱን ጥሪቱን ይወርሳል። ያ ክፉ ሰው ንፉግ ባለጠጋ ጆሮው ተከፍቶለት ይህን ነገር ሰማ። በሰራው ስህተት ከመጸጸት ይልቅ በክፋት ተነሳ የሰው ልብ ሊያደማ። ከዛች ከመበለት ከዛች ከድሃ እናት በ20 ወቄት ወርቅ ልጇን ወሰደባት። ልጇንም በሳጥን አሻሽጎ ቆልፎ ከባህር ላይ ጣለው። የተጣለው ሕፃን ለአሳ አስጋሪው መጽናኛ ልጅ ሆነው። ባህራን ጎልምሶ በበጎ አስተዳደግ በመልካም አደገ። ከባህር ተገኝቶ ባህራን ተባለ፣ ሰርጉም ተሰረገ። ያ ባለጠጋ ሰው በእንግድነት ሂዶ ባህራንን አየው። የሞቱን ደብዳቤ በእጁ አስይዞ ወደ ቤቱ ላከው። በንጉሥ ጭፍራ አምሳል ሚካኤል ተገልጦ የሞቱን ደብዳቤ ቀየረው በሕይወት። በንጉሥ ጭፍራ አምሳል ሚካኤል ተገልጦ የሞቱን ደብዳቤ በሕይወት ቀየረው። የባለጠጋውን ልጅቱን አግብቶ ሀብትና ንብረቱን ባህራን ወረሰው። ለተገፉት ምርኩዝ፣ ላዘኑት ረዳት የመላእክት አለቃ ሚካኤል ድንቅ ነው። ወስብሐት ለእግዚአብሔር።